Make sure you like and subscribe to the channel. Don't forget to hit the notification button to never miss a video, and leave a nice comment down below, and I will give away a $100 Amazon gift card to a lucky winner.
ዛሬ ዛሬ መላው ሀገራችን ስለ ሙዚቀኛው ያወራል። በሀገራችን ላይም እንደርሱ አይነት ዘፋኝ ለማግኘት በርካታ ጊዜያትንም መጠበቅ የሙዚቃ አዋቂዎች በእርግጥም ሙዚቃ ወዳጇን አግኝታለች ቢባልም እውነት አለው። ለመሆኑ ይህ አነጋጋሪና ወጣት አርቲስት ጃኪ ጎሲ ማን ነው? በዛሬ ፕሮግራሜ ስለ ተወዳጁና ዝነኛው አርቲስት ጃኪ ጎሲ ማንነት ዳስሳለሁ። ከኔ ጋር ቆይታ እንድታደርጉ በአክብሮት ጋብዛለሁ። የባህላዊ የዘመናዊ ሙዚቃ የወቅቱ አነጋጋሪ አርቲስት ጎሳዬ ቀለሙ በመጠሪያ ስሙም ጃኪ ጎሲ ገና በ12 ዓመቱ ነበር አዲሱ የሙዚቃ ጥበብ ንጉሥ እንደሚሆን የተተነበየለት። ታዋቂ የሚባሉ ታላላቅ የሙዚቃ ንጉሶች ሁሉ ቀጣዩ አልጋ ወራሻቸው እንደሚሆንም ቀድመው ተንብየውለታል። ጃኪ ጎሲንም ትንሹ ሙሐመድ በማለትም ሲያሞካሹት ነበር። እስካሁን ድረስም ከነሙሉ የንግስና ክብሩ የተቀመጠው የ original የትዝታው ንጉስ ሙሐሙድ አህመድ እንኳን እሱ ልዩ አርቲስት ነው ሲል አድናቆቱን ችሯል። እናም አርቲስት ጃኪ ጎሲ ከሙዚቃው ጥበብ ጋር የተገናኘበት ጊዜ በአስገራሚ ሁኔታ ነበር። እናቱ ዕቃ ለመግዛት ሱቅ በላከችበት ሳንቲም የተላከበትን ዓላማ ዘንግቶ ወደ ይህ ሙዚቃ ወዳለበት ያመራው ጃኪ ጎሲ ከዚያም ገና በ12 ዓመቱ ለሚወዳት እናቱ እንዲህ በሚያስገርም ሁኔታ አዜመላት። ምክንያቱም ከቤተሰብ ዝውውር ምክንያት ከእናት ሀገሩ በጨቅላነቱ ተሰናበተ። ኑሮውንም በፈረንሳይ ከሚኖሩት አክስታቸው ጋር ኑሮውን አዱ ብሎ በፈረንሳይ ሀገር ጀመረ። እናም ከእናት ሀገሩ ቢርቅም ስለ እናት ሀገሩ ልዩ ጣዕመ ዜማዎችን ለአድማጭ አድርሷል። በፈረንሳይ ቆይታውም የእርሱ የሕይወት አንዱ አካል የሆነውን ሙዚቃውን እዚያው አጠናክሮ ቀጥሏል። የመጀመሪያ ነጠላ ዜማውንም የበርካታ ሺህ ኢትዮጵያውያንን ቀልብ የገዛውን ሙዚቃ ክሊፕ ለቀቀ። በማስከተልም ጭራሽ የተሰኘውን ከሱም ቀጥሎ ደግሞ አፌ እንዲሁም ደግሞ ራሱን ለመላው ኢትዮጵያ ያስተዋወቀበት ሰላ የተሰኘው ተወዳጅ ጣዕመ ዜማ ለሕዝብ እይታ አብቅቷል። በዚህም ነጠላ ዜማው የዓመቱ ምርጥ ባህላዊ እንዲሁም ዘመናዊ የሙዚቃ ሽልማት በማግኘት የጥምር ድል ባለቤት ለመሆን ችሏል። በመድረክ ላይ በሚያሳየው ማራኪ የባህላዊ እንዲሁም ደግሞ የዘመናዊ ጭፈራ ስልቱ የሺዎችን ቀልብ ለመግዛት ችሏል። ጃኪ ጎሲን ከሌሎች የሙዚቃ አርቲስቶች ለየት የሚያደርገው ባህላዊና ዘመናዊ የአጨፋፈር ስልቱ ብቻ ሳይሆን ባህላዊና ዘመናዊ የአለባበስ ስታይሉ ጭምር እንጂ። በኢትዮጵያ የሙዚቃ ታሪክ ውስጥ በነጠላ ዜማ ዝናና እውቅና ካተረፉ አርቲስቶች ግንባር ቀደም የሆነው ይህ አርቲስት ጃኪ ጎሲ በርካታ ስኬቶችን ማስመዝገቡን ቀጥሏል። አፍሪማ በተሰኘው የመላው አፍሪካውያን የሙዚቀኞች ውድድር ላይ ሀገሩን ወክሎ ጉልህ ሚና ተጫውቷል። ገና በለጋ ዕድሜው የወጣቶችን ቀልብ የገዛው አርቲስት ጃኪ ጎሲ ጃኪ በኢትዮጵያ የሙዚቃ ታሪክ ያልተለመደ ታሪክ በስሙ አስመዝግቧል። ፊያሜታ በተሰኘው ነጠላ ቪዲዮ ክሊፕም ከ50 ሚሊዮን በላይ ተመልካችን በማግኘት የኢትዮጵያ የሙዚቃ ኢንዱስትሪ በምን ደረጃ ላይ እንደደረሰ በግልጽ አሳይቷል። በዚህ ነጠላ ዜማውም በኢትዮጵያ ብቻ ሳይሆን በዓለም ላይ የሚገኙ ኢትዮጵያውያን በሙሉ ቀልብ ሊገዛ ችሏል። እናም ይህን የተመለከቱት የሙዚቃ አፍቃሪዎች በሙሉ ጃኪ ወደ ተለያዩ የአውሮፓ ሀገራት በመጥራት እንዲሁም በመጋበዝ የሙዚቃ ስራውን እንዲያቀርብ አድርጎታል። ሆኖም ይህ ታዲያ አለባበሱ ጀምሮ እስከ አጨፋፈር ድረስ ለኢትዮጵያ የሙዚቃ ታሪክ ወይም የኢትዮጵያ የሙዚቃ ኢንዱስትሪ አዲስ ፈጠራ ይዞ ብቅ ብሏል። በአይነቱ ለመጀመሪያ ጊዜ ልዩ አቀባበል ተደርጎለትም በዩናይትድ ስቴትስ አሜሪካን ዲሲ ከተማ ላይ የተዋጣለት ኮንሰርት አቅርቧል። ከአሜሪካን በተጨማሪም በመላው ዓለም በመዞር ተወዳጅ የሆነውን የሙዚቃ ስራውን በተሳካ መንገድ አቅርቧል። ባሳለፍነው ዓመት በአውሮፓ ላይ ኮንሰርቱን ለማቅረብ በመዘጋጀት ላይ ሳለ "You Young Hero" የሚል ጥሪ ድምፅ ሰማ። ጃኪም ጥሪውን ለሰማበት አቅጣጫ ፊቱን ሲያዞር በዓለማችን ላይ በፖፕ ሙዚቃ ዝነኛ ማለትም ከነ 50 Cent፣ Jay-Z እንዲሁም ደግሞ ቢዮንሴ የመሳሰሉት ጋር የሙዚቃ ስራውን በተሳካ ሁኔታ የሰራው ታዋቂ የዓለማችን አርቲስት ኤኮን ሚስት በጃኪ ጎሲ እንቅስቃሴ በመማረክ ጃኪ ጎሲ ከባሏ ጋር ተጣምሮ እንዲሰራ በመጠየቅ ጃኪን እቤቷ ድረስ በመውሰድ ከዝነኛው የፖፕ አርቲስት ከኤኮን ጋር ሰላ ቁጥር 2 የተሰኘውን ሙዚቃ እንዲሰሩ አድርጋለች። እናም ይህ በአይነቱ ልዩ፣ በሌሎች አርቲስቶች ያልተለመደ ነገር ግን በጃኪ ተደረገ። እናም ሰላ ቁጥር 2 የዓለማችን ዝነኛው አርቲስት ኤኮን ከጃኪ ጎሲ ጋር በምን ምን ያሳያት ይሆን? ኢትዮጵያችን እስከ ጃኪያችን ምን ትጠብቅ? አርቲስት ጃኪ ጎሲ በሙዚቃ ስራው ብቻ ሳይሆን በበጎ ተግባሩም አርአያ በመሆን ባሳለፍነው ጊዜ በታዳጊ ሀና ላይ የደረሰውን አሰቃቂ ድርጊትን በየመድረኩ ላይ በመውጣት በይፋ አውግዞታል። ከዚህም በተጨማሪም በደቡብ አፍሪካና በየመን ላይ ሕይወታቸውን ባጡ ኢትዮጵያውያን ዜጎች ላይ የተሰማውን ጥልቅ ሐዘን ሀቅ በተሰኘ አዲስ በነጠላ ክሊፕ ላይ የተሰማውን ሐዘን ዘክሮታል። ታዲያ ጎሳዬ ቀለሙ በመጠሪያ ስሙም ጃኪ ጎሲ ዘና ፈታ በፊያሜታ በማለት ፕሮግራሙን አዘጋጅቼ ወደ እናንተ ሳደርስ ከእናንተ ጋር ቆይታ ያደረኩት እኔ ዮሐንስ ባይሳ ነበርኩ። አብራችሁን ስለሆናችሁ ከልብ አመሰግናለሁ።